ጀልባ እየተመላለሳችሁ ህይወታችሁ የሚያስፈልጋችሁ ለኑሯችሁ የሚያስፈልጋችሁን የምታሟሉበትን መጓጓዣ ነው እንዳይንቀሳቀስ የተደረገው።
አዎ፣ የመጨረሻ ደረጃ ነው ያለ ነው። ጀልባው ከተያዘ 3 ሳምንት አልፎታል። አሁንም እስከዛሬ ድረስ ተለቀቀ። ያለሱ የትም መንቀሳቀስ አንችልም። አሁን ለምሳሌ ገባህ ማለት ዙሪያ ውሃ ነው፣ በውሃ የታጠረ ነው። ስለዚህ ከዛ ውጪ መንቀሳቀስ መሸጥ አችልም። ወፍጮ ቤት መሄድ አችልም። ሕክምና መሄድ አችልም። የተማሪ ቀለብ ማመላለስ አችልም። ሰው ማሳከም አችልም። ነፍሰ ጡር ራሷ ወደ ሕክም ቤት መሄድ አችልም። ሰው ቢሞት ለቅሶ፣ ለሀዘን፣ ለደስታ መሄድ አችልም። ለተማሪዎች ቀለብ መመላለስ አይችልም። ለእርሻ መመላለስ አይችልም። ወዲህ ወዲያ ሄደህ ስራ መፍጠር አይችልም። የተሰሩ አትክልቶችም አሁን እንዳልኩ እየተበላሹ ነው ያሉት። ሰው ስነ ልቦናው በጣም ተጎድቷል። እያለቀሱ ነው ያሉት። እንግዲህ ሰው ታሞ ሕክምናን ካላገኘ፣ ለጎሮሮ even ዱቄት ወፍጮ ቤትን ካላገኘ፣ ገበያ ሄዶ ሸምቶ ካላገባ፣ እጁ ያለው እህል አልቆ ዱቄት አልቆ ከብት ያለችውን አንድ ፍየልም ሽጦ ካልተጠቀመ እንዴት ነው የሚኖረው?